እንደምን ሰነበታችሁ የዝግጅታችን ተከታታዮች። ይህ የአገልግሎት ጉዞ በሚል ርዕስ በ GNB Ministry የተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራም ነው። ፕሮግራሙን የማቀርብላችሁ ኤልያስ ዘውዴ ነኝ። ባለፈው ሳምንት ዝግጅታችን ባተኮርንበት ጉዳይ ላይ ብዙዎች እንደተማራችሁበት ተስፋ አደርጋለሁ። ለማስታወስ ያህል አትኩረንበት የነበረው ጉዳይ የመንፈስ ቅዱስ ስጦታ የሆነውን የትንቢትን ወይም የነቢያትን አገልግሎት ነበር። ታዲያ እንግዲህ ነቢያት ካሉ፣ ትንቢት ካለ ነቢያት አሉ። ነቢያት ካሉ ደግሞ እውነተኛ ሐሰተኛ ነቢያት እንዳሉ የእግዚአብሔር ቃል በግልጽ ያስተምረናል። እነዚህም ሁለት አይነት ነቢያት በጌታ ያውቃልና በብሩክታዊት ሕይወት እና አገልግሎት ጉዞ ውስጥ አልፈዋል። እነዚህን ሁኔታዎች እነሱ እንዴት ባለ መንገድ እንደለዩት ያለፈው ሳምንት ሲያካፍሉን ነበር እና አሁንም ካለፈው ሳምንት ነው የምንቀጥለው። ዝግጅታችን ተከታተሉት። እንግዲህ ጌታ ያውቃልና ብሩክታዊት በጋብቻ የመጣመሩን ሁኔታ በተደጋጋሚ በተለያየ አገልጋዮች በኩል ጌታ ሲናገራችሁ ያንን ትንቢታዊ ማረጋገጫ እንዳትቀበሉ ምክንያት የሆነባችሁ አንዱም በሰዎች ወይም ስለሚያውቋችሁ ወይ ደግሞ ሁለተኛ ደግሞ የእናንተ አገልግሎት እንዲቀጥል ካላቸው ፍላጎት ተነስተው እንደተነበዩ ከዛ የተነስተው ትንቢቱ እንደተናገሩት ጥርጣሬ ስለነበራችሁ አንድ የሞኝ ጸሎት ጸለይን ብላችሁ ነበር። ታዲያ ባለፈው ሳምንት እንዳጫወታችሁ እንግዲህ በዚምባብዌ ለአገልግሎት በሄዳችሁበት ወቅት እዛ የኢትዮጵያውያን ቤተክርስቲያን አለ። እዛ ጋብዘዋችሁ ሄዳችሁ በዛ ፕሮግራም ላይ፣ በጸሎት ፕሮግራም ላይ ሁለት ፈረንጆች ስለ እናንተ ጸለዩና በማያሻማ ሁኔታ ስለ እናንተ ትንቢት ተናገሩ። በትክክል እናንተ ያላችሁበትን ሁኔታ ጠቅሰው በማያሻማ ሁኔታ ያንን ትንቢት ተናገሩ እና አሁን ትንቢቱን ከተናገሩ በኋላ፣ ፕሮግራሙ ካለቀ በኋላ ምን ነበር ሁኔታ? የእናንተ የሚሰማችሁ የነበረ ሁኔታ ምንድን ነበር? ምን ተባባላችሁ? እስቲ ስለ እሱ አጫውቱ።
ከዚያች የትንቢት መልእክት በኋላማ በቃ ምን ልበልህ፣ እንደው እንዴት እንደማስረዳ አላውቅም። እንደው ልክ ለዓለም ዋንጫ እንደምትጫወት እድል ደርሶህ ገና ጨዋታው ሳይጀምር እንደምታሸንፍ ሲረጋገጥልህ አይነት ነገር ነው። እና እንደምታውቀው ይሄ ሊሆን ደግሞ አይችልም። ምክንያቱም ገና ጨዋታው ሳይጀምር አሸናፊ መሆንህ አይታወቅም። ግን ለእኛ ገና ወደ ጋብቻው ዓለም ሳንገባ፣ ወደ ምኑ ሳንገባ በቃ እግዚአብሔር ሁሉን ጨርሻለሁ ብሎ ሲነግርህ ልዩ የሆነ እምነትና ልዩ የሆነ ስሜት ነው የሚሰማው። እና ስለዚህ ለእኛ የማይቻሉ ነገሮች በሙሉ እንደሚቻል ከእግዚአብሔር ዘንድ ማረጋገጫ ስለተሰጠን በእውነት በጣም ነው በመጣው መልእክት ፍጹም ደስተኛና ልዩ እምነት ውስጥ ነው የከተተን። ታዲያ ባለፈው ሳምንት እንደነገርን ከፕሮግራሙ ወዲያው ስለመጣው መልእክት ቃል ያወራ ነው በወቅቱ ዚምባብዌ ከነበሩት የቤተ ክርስቲያን መሪዎች ጋር እና ከጋበዙን ቤተሰቦች ጋር ነበር። ስለመጣው መልእክት ከኛ ዘንድ ማረጋገጫ ሲያገኙ ለጋብቻ ቀናችን ያው የሚያስፈልጉትን ነገሮች በሙሉ ሸምተው በሁለት ሻንጣ ሲይዘው ወደ ኢትዮጵያ ተመለስን። ግን ያው ባለፈው ሳምንት ደግሞ እንደነገርንህ ትናንሽ ሻንጣዎች ይዘን እንግዲህ ወጣቶች ነን ሁለታችን፣ ብዙ እቃም የለንም እና የተሸኘን ልጆች አሁን ደግሞ ሁለት ሙሉ ሻንጣ ትልልቅ የሆነ እንደውም በዚፑ በኩል ብቅ ሳይል ይቀራል ቬሎ እና ግን እዛው ዚምባብዌ እያለን አንድ ነገር ወሰንን። ያ የወሰንነው ንግግር እንደው እሱን አንቺ ብትነግሪው ደስ ይለኛል።
ምን መሰለህ፣ ልክ ወደ አዲስ አበባ ኤርፖርት እንደገባን በቃ ማታውኑ ለእናቴ መንገር አለብኝ ተባብለን ተነጋገርንና ነገሩን ማሳደር ስለሌለብን በቃ እንንገራት ተባብለን ሻንጣውን እና እኔ አብረን ወደ እኛ ቤት ገባን ማለት ነው። ከዛ ጌታ ያውቃል ደግሞ ወደ ቤቱ ሄዶ አደረ። ምክንያቱም ብዙ ጊዜ ወንድሞቼና እህቶቼ ስለሚወዱት እቤት እደር እደር ስለሚሉት ያን ቀን ግን ለማደር ብዙም አልደፈረም እና ወደ ቤቱ ሄደ እሱ እና
ምን እንትኑ ይሄ ሲነገር መኖር አልፈለክም?
ምን እኔ እዛው እያለሁ
እሷን አጋፍታ
እኔን አጋፍቶ ሄደ አይደል? ምክንያቱም ታላቅ ወንድሜ ነበረ ጠብቆን ይዞ ነው የገባው እና ወንድሜ ደግሞ ያንን ሻንጣ ይዘን ስንመጣ ሲያይ ደንገጥ ያለ ይመስላል እና ከዛ በኋላ በቃ።
እስቲ ግን ቆይ አሁን ወደዚህ ይሄ ወደ በኋላ እንመጣለን። ግን ከዛ በፊት አንዳንድ ጥያቄዎች አሉኝ። እንግዲህ አሁን ስለዚህ ስለ አገልግሎት ጉዞ ከወላጆቻችሁ ጋር ባለፈው ቃለ መጠይቅ ስናደርግ ስለዚህ ጉዳይ የተናገሩት ነገር አለ ከትዳር ጋር በተያያዘ እና በይበልጥ ወላጆቻችሁ ስለ ጥምረት አገልግሎታችሁ እንጂ በዚህ በጋብቻ ላይ ያላቸውን አስተሳሰብ ባለፈው ቃለ መጠይቅ አድርገንላቸው የሰጡት መልስ አለ እና እሱን እንከታተልና ወደ ሌላም ጥያቄዎች አሉኝ። ከዛ ወደዛ ወደ አነሳሽ ወደ በኋላ እንመጣለን።
ጌታ ያውቃልና ብሩክታዊት በአገልግሎት የተጀመረው ስራ እኔ የምጠብቀው በአገልግሎት እንደሚያልቅ ነው። ወደ ጋብቻ ይመጣል የሚለው ሀሳብ አልነበረኝም። ነገር ግን እግዚአብሔር በተለያዩ ሰዎች የጋብቻውን ሁኔታ እንደተናገረ ስሰማ ለማመን አልቻልኩም። እኔም ሆንኩኝ አባቷ በመካከል ያለው ነገር እንደዛ አይደለም የምናስበው። እኛ እነሱ የእግዚአብሔርን ስራ ብቻ እንዲሰሩ ነው እንጂ እንደዚህ አይነት ነገር አልነበረም። በጣም ትልቅ ክርክር ነበረኝ። ከእግዚአብሔር ጋር ሁሉ ተከራክሬያለሁ። ጌታ ያውቃል። ልክ በአንድነት እንደተወለዱ ወንድሟ እሷም እንደ እህቱ እንደዛ ነው የምናስበው። ስለዚህ ይህን አይነቱ ነገር ይፈጸማል የሚለው ነገር የለንም።
እንደ ትልቅ ሰው ነው የማያቸው፣ እንደ እግዚአብሔር ሰው ነው የማያቸው። ደፍሬም እንዳላደናቅፋቸው ፈራለሁ እና አሁን ይሄን ስል ምን አሰብኩኝ? ልለያያቸው ፈለግኩ። እንደዛ ከሆነ ለመለየት የፈለኩት እዛ ሀገር ሆነው ሳይሆን እሱ ትምህርት ውጭ እድል ሲያገኝ 12ኛ ሲደርስ ስጠይቀው መሄድ አልፈለገም። እኔ ጌታ አትሂድ ብሎኛል አለኝ። እሷን ደግሞ ለብቻዋ ጠየኳትና እኔ መሳሪያ ስለማልችል በቃ መሳሪያ ይጫወትልኛል፣ ለምን ለብቻሽ አታጠኝም መሳሪያ ብዬ እሱን ላወጣ ፈለግኩና ሳያቸው ውስጤ እምቢ አለኝ። ከዛ በኋላ ህንድ ሀገር ልካቸው እንግዲህ የማይለያዩ ከሆነ ብዬ እንትን ገንዘብ ሁሉ 200 ብር ከፍዬ ወደ ህንድ ሀገር ልልክ ስል ልክ ያለው already ገንዘቡን ግን አልሆነም፣ መልካም አይደለም ስለ ሁኔታው ስለ ሀገሩ ተብሎ ቀሩ ማለት ነው።
እንግዲህ ይሄ ነበር ማለት ነው። ይሄን ነገር እንዳታነሱ አስፈርቷችሁ የነበረው፣ ለመጣመር መወሰን፣ ከቤተሰብ ጋር መነጋገር አስፈርቷችሁ የነበረው እና መቼስ እዚህ ላይ እንግዲህ እናንተ አሁን እዚህ እዛ አልክ እንደማትሉኝ ተስፋ አደርጋለሁ። ግን ምክንያቱም እስካሁን ጌታ እንዴት እንዳረጋገጠላችሁ፣ ወደዚህ ወደ ትዳር እንድትመጡ እንዴት እንደተናገራችሁ ነው እንጂ የነገራችሁን። አሁን በፊትም ያነሳው ጥያቄ እንዳለ አሁንም ደግሜ ያነሳዋለሁ። ማን ይሄን የጋብቻ ጥያቄ እንዳነሳ አልነገራችሁኝም። እና የዚህን ጥያቄ ምላሽ ደግሞ ብዙ ወጣቶች መስማት ይወዳሉ። ልክ ነኝ አይደል? እና እንደገና ጠይቃችኋለሁ ማለት ነው። ጥያቄው ምንድን ነው? አጭርና ግልጽ ነው። የጋብቻውን ጥያቄ ያነሳው፣ ጥያቄውን የጠየቀው ማን ነው? ጊዜው መቼ ነው? ቦታውስ የት ነው?
ያው ይሄማ የታወቀ ነገር ነው። ያው እንደተለመደውም እሷ ናት እግሬ ስር ወድቃ እንግዲህ የጠየቀችኝ።
እንደተለመደው። እሺ።
አዎ፣ እግሬ ስር ወድቃ እሷ ናት።
ይመስልሃል? ራሱ ነው እያለቀሰ በዜማ የጠየቀኝ።
እያለቀሰ በዜማ?
እያለቀሰ።
እስቲ ዜማውን ታስታውሰዋል? ግጥሙን? አይ።
ምን እንዳለ ታውቃለህ? ግጥሙ ልንገረው?
እሺ።
ንገሪው።
እንዴ አዎ።
አንዴማ እንዲህ ያስጀምረሽማ አለቅሽም። እሺ።
መቼስ እርግጠኛ ነኝ ሌላ ያሰብሽው የለሽ፣ ደግሞ እስከኔ ሌላ ማንን ታገቢያለሽ እያለ በዜማ ነው እንግዲህ።
ይቺ አሁን የተገጠመች መሆን አለባት እንጂ እኔ ይቺን ግጥም አላውቃትም።
እሺ፣ አሁን አልስቅም። እሺ፣ እኔ ይሄን ማን የጠየቀው? ቦታው የት ነው? ምንድን ነበር? ማን የጠየቀው? ቦታው የት ነው? መቼ ነው? ሶስቱን ጥያቄ ካልመለሳችሁልኝ ወደ ሌላ አንሄድም።
አንሄድም።
እዚቹ እናድራታለን።
እንደውም የሚገርመኝ ግን ወደዚህ ወደ አሜሪካን ሀገር በይበልጥ ከመጣን በኋላ ወንዶች የሚወዱትን ሴት ለጋብቻ ለመጠየቅ እንዴት ሽር ጉድ እንደሚሉ፣ ወዳጅ ዘመድን ጠርተው proposal ነው የሚሉት። እዚህ በቃ ትልቅ ነገር ነው። እግሯ ስር ተንበርክኮ ቀለበት diamond ገዝቶ ምናምን ሳይ የኔ ሁኔታ እየታየኝ በጣም ያስቀኛል። ለዚህ ነው ባለፈው ልጆቻችንን interview ስታደርግ በጣም በጣም ያስቃል። ለነሱ የሚዘገንንም ነው። ለዚህ ዘመን ልጆች ያው ቅድም እንዳጫወትን እንግዲህ ወደ ትዳር ሊወስደን የሚችሉ መንገዶች በጣም ተመቻችተዋል። Already ውስጥ ለውስጥ ያው ቃል አውጥተን አንናገርም እንጂ በእነ ወንድም ሻንጉዛውና ገነት በኩል፣ በእኔም በአስተሳሰቤን በዛ ላይ እያተኮርኩ እርስ በርስም ስንሰራ ብዙ ነገሮችን እንትን እየተጠናናን፣ ያው አልፎ አልፎም እጅ ለእጅም እየተያያዝን ለየት ባለ ሁኔታ ማለት ነው። እና እንግዲህ እንደ ምክንያት የሚነሱ ነገሮች በሙሉ መፍትሄ እንዳላቸው በሁለታችንም ዘንድ ተማምነንበታል። ግን ያቺ የምትባለዋን ቃል ማን ያውጣ?
የሚገርምህ ቅርርባችንና ግልጽነታችን በጣም እየበሰለ መጥቷል። እና ታዲያ አንድ ቀን ወደ ክፍለ ሀገር አውቶቡስ ለአገልግሎት አብረን እየተጓዝን በድንገት ወደፊት ስለሚኖረን አገልግሎት ማውራት ጀመረን ማለት ነው። እየተጫወትን ሳለ በትዳር ተጣምረን ደግሞ ብንቀጥል እስካሁን የጀመርናቸው እርምጃዎች በይበልጥ ደግሞ ሊጠናከሩ እንደሚችሉ ያው እሱ ማውራት ጀመረ ማለት ነው።
እኔ አይደለሁም፣ እሷ ናት ይሄንን ያው
ልክ የእግዚአብሔር ቃል እንደሚያካፍል ሰው መስሎ ቀስ ብሎ ነው የጋብቻውን አጀንዳ ያስገባት።
እሺ፣ እሺ፣ ቀጥይልን። እሺ።
እና እኔም ባቀረበው ሀሳብ ተስማምቼበታለሁ ብዬ ነገርኩት ማለት ነው።
እንግዲህ በአንድ እግር በአንድ ጉልበት መንበርከክ የለ፣
ቀለበት ማጥለቅ የለ በአንድ ጊዜ።
እና አንቺ ደግሞ በአንድ ጊዜ ተስማማሽ።
ምን ላርግ፣ በጆሮዬ ገባ።
በጆሮዬ ገባ።
አየህ፣ ከእግዚአብሔር ቃል ጋር ነው ደግሞ ወደፊት እቅድ በዓላማ።
ያው የቃላት ልውውጥ አይኑረን እንጂ ሁለታችንም ልብ ውስጥ ተወስኖ ያለቀለት ነገር ነበረ።
ጨርሳችሁታል። ልብ ለልብ እና ያው የጋብቻው ጥያቄ እዛው በአውቶቡሱ ላይ ተቋጨ ማለት ነው። አለቀ።
ማለት የዛን ቀን ውይይታችን በሁለታችንም ውስጥ ከደስታ ይልቅ የኛ በአገልግሎት ተጣምሮ ከምንጓዝበት ጉዞ ወደ ትዳር ዓለም መግባታችን ከወዳጅ ከዘመድ በይበልጥም ከቤተሰብና አብረውን ከሚያገለግሉ ሰዎች ምን አይነት ነገር አሁን ለዚህ ነው የሚያገለግሉት፣ ለዚህ ነው አብረው ሲሆኑ የነበረው ብሎ ይሄ ሀሳብ ይመጣብንና እንትን ይሆን አዎ እንዳይሆን እናስብበት ነበር።
እንቅፋት
እውነት ነው። በሁለታችንም ውስጥ እዛ አውቶቡስ ውስጥ እየተጓዝን በፍጹም ግልጽነት የተጫወትነው በጣም አስደሳች ቢሆንም ግን ሰዎች ደግሞ ይህን ሲያውቁ፣ ቤተሰብ ሲያውቅ፣ ቤተ ክርስቲያን ሲያውቅ ምንድን ነው የሚሉን እያለን ስለሌላው ነው መጨነቅ የጀመርነው። እና በንግግራችን ውስጥ ግን የማረሰው ያለምንም ተቃውሞና ድምፀ ታቅቦ እንትኑ አለፈ ማለት ነው። ውሳኔው መጋባት እንዳለብን፣ ብንጋባ ሊሆኑ የሚችሉ ነገሮች እንትን ማድረግ ጀመርን ማለት ነው። ወሰንን፣ በደንብ ተስማማን። ስለዚህ አስቀድሞ በውስጣችን ተሰርቶ ማለቁ ይመስለኛል። ያው ዓላማ ያለው ትዳር ውስጥ እንደምንገባ፣ ለዚህ ደግሞ ሁለታችንም እንደምንዋደድ፣ ባህሪ ለባህሪ እየተግባባን እንደሆነ፣ የሚስተካከሉ ነገሮቻችን በሂደት ጨርሰን እንደምንገባ ተማመንን። ስለዚህ እንግዲህ ቀጣዩ የቤት ስራ እንዴት አድርገን ነው ጉዳዩን ወደ ቤተሰብና ወደምናገለግለው ህብረተሰብ የምንወስደው የሚለው አስተሳሰብን ይዘን ነው እንግዲህ ወደ አዲስ አበባ የተመለስነው የዛን ጊዜ።
በቃ እንግዲህ ይሄ እናንተ ያው ትግል ያልበዛበት proposal ወይም የጋብቻ ጥያቄ ነው ማለት ነው። ደግሞ ሌላው ደግሞ ምንድነው ያው ወጪ የለውም፣ ወጪም የለውም።
ወጪ የለውም።
በጣም መጋበዝ የለም።
ትልቅ ሆቴል መጋበዝ የለም፣ ሸንኮራ ሳይሆን አይቀርም የበላ ነው። እንደውም አውቶቡስ ውስጥ
አንዳንድ ሰው እኮ ትልቅ ሆቴል ሄዶ እዛ ጋብዞ ወይ ደግሞ መናፈሻ ቦታ አዎ ሽር ጉድ ተብሎ የጋብቻ ጥያቄ
ጥሩ ነው። አቅሙ ካለ ምንም አይደለም፣ ከሌለ ደግሞ እንደኛ አውቶቡስ
የክፍለ ሀገር አውቶቡስ እና በዛ ሁኔታ ተጠናቀቀ። በጣም በቀላሉ ተገላገለ። የዝግጅታችን ተከታታዮች እግዚአብሔር ለጌታ ያውቃልና ብሩክታዊት ቃል እንደገባላቸውና እኔ ሽማግሌ ሆኜ እሄድላችኋለሁ እንዳለው እንዴት ባለ መንገድ የብሩክታዊትን እናት ጌታ እንደተናገራቸው እስቲ ከራሳቸው አንደበት ሲያጫውቱ እንከታተል።
በዚህ ጊዜ ውስጥ አንድ ጊዜ በጣም የሚገርመኝ ነገር ቤተክርስቲያን ሙሉ ወንጌል ቤተክርስቲያን ቁጭ ብዬ እያለ አንድ ድምፅ መጣ። ማለት ሆንኬል አገልግሎት በመጣበት ዘመን ነው። እዛች ቤተክርስቲያን ውስጥ እንዳለ እሰራለሁ የሚከለክለኝ ማን ነው? እግዚአብሔር አንድ ያደረገውን ሰው አይለየውም አለኝ። ምን ማለት ነው ጌታ ሆይ ብዬ ድምፁን ስሰማ መጽሐፍ ቅዱሱን ገለጥ አድርጌ የት ጋ ነው ያለው ብዬ ገለጥ አድርጌ ለማየት ስል ራሱ ወጣ። እሰራለሁ የሚከለክለኝ ማን ነው የሚለው ራሱ ወጣ። በጣም ተደነቅኩኝ። የሚገርም ታሪክ ነው። ጌታ ሆይ በእውነት ያንተ ፈቃድ ነው ይሄ ነገር ብዬ አሁንም መልሼ ጌታን ጠየቅኩት። እግዚአብሔር አምላክ የራሱ ፈቃድ እንደሆነ ነገሩን ሲገልጽ አንተ ካልክ እንደ ፈቃድህ ይሁንልህ ብዬ ሀሳቡን ለጌታ ተውኩት። እግዚአብሔር ግን ዓላማ ስለነበረው ነው። ሰው የእግዚአብሔርን ዓላማ ምስጢሩን ካልተገለጠለት በስተቀር በራሱ ሊረዳ አይችልም። ምንም ነገር ማወቅ አይችልም። እግዚአብሔር ግን ከገለጠውና ከመረጠው ካደረገው ማንም ሊከለክለው እንደማይችል በዚህ በቃሉ መሰረት ሊገባኝ ችያለሁኝ። እግዚአብሔር ይመስገን።
በእህትና በወንድምነታቸው እኔ ወደ አሜሪካ መጣ። ልቤ ግን ያው በእግዚአብሔር ፊት አቅርበው ስለነበረ ይጠረጥራል። እንዳይበላሽ ነው። ከጋብቻ በፊት እንቅፋት እንዳይሆንባቸው ብቻ ነበር የምጠብቀው። ያ ለመለየት የፈለግኩበት ካልተጋቡ ለምን እንደዚህ ይሆናል ነበረ። በኋላ የእግዚአብሔር ፈቃድን የሚቀድመው ሰው የለም። እግዚአብሔርን አመሰገንኩ። ሁሉም እንደ እግዚአብሔር ፈቃድ ሆኗልና ዛሬ ላይ ደግሞ ቁጭ ብዬ ሳስብ የእግዚአብሔር ስራ ይገርመኛል። የሚሰሙትም ሰዎች ሊደነቁ ይችላሉ። እግዚአብሔር ከውድቀት ጠብቋቸው በክብር በጋብቻ ቃል ኪዳን ሲያስገባቸው እኔ እግዚአብሔር የሰጠኝ ልጅ ነው እንጂ ላገባው አልችል፣ ለልጆች አልድረው፣ እግዚአብሔር ላለው ሰጠውና ደስ ይለኛል።
ይሄን ነገር በጣም የሚገርመው ሁኔታ እየተጸለየ እያለ በአንድ ወንድም መልእክቱ መጣ። እዛ ወንድም የመጣው መልእክት በጣም የሚገርመው ለመጀመሪያ ሲናገር ምንድን ነው ያለው? የሙሽራ ልብስ ቬሎ እና የሙሽራው ልብስ ይታየኛል እዚህ ቤት አለ። ያን ምን ማለቱ ነው ብለን እኛ ዝም ብለናል። ነገር ግን እንደገና መልሶ ሲናገር ምን አለ? ሙሽራይቱ የሙሽራውን ልብስ ለብሳ ከዚህ ቤት ስትወጣ አየሁኝ አለ። እኛ በጣም ተገረምን። ምክንያቱም ማንም የሚያውቅ የለም፣ ሰውየውም የሚያውቀው ታሪክ የለም። እግዚአብሔር ግን በሰውየው በኩል መልእክቱን አመጣና እስከ ፍጻሜ ድረስ የሚሆነውን ነገር ተናገረ እና እዛ የተነገረው ነገር እዚህም እግዚአብሔር ለእኛ በሚገልጽበት መንገድ ምስጢሩን ገለጠው። እኛም የእግዚአብሔር ፈቃድ የሆነውን ነገር ከመቀበል ወደኋላ አላልንም። ምክንያቱም እግዚአብሔርን መጋፋት አይቻልም። እግዚአብሔር መልካምን እንጂ ክፉ ነገር አድርጎ ስለማያውቅ አይጠረጠርም። ስለዚህ ሀሳቡን በትክክል ተቀብለነዋል እና በዛ እግዚአብሔርን አከበርንበት።
እንግዲህ እንደሰማነው በይበልጥ ወይዘሮ ሽታዬ ማለትም የብሩክታዊት እናት ለእናንተ በዚምባብዌ ስለ ሁኔታው እንደተናገራችሁ፣ እሳቸውን ደግሞ ቤተክርስቲያን ውስጥ ሆነው እና በመኖሪያ ቤታቸው ሲጸልዩ ጌታ የእሳቸውን ልብ እያዘጋጀ ነበር ማለት ነው። እንግዲህ ይህ ነው እንግዲህ ሁኔታዎች ካለፉ በኋላ ወደኋላ ዞር ብለን ጌታ የሰራውን ስራ ስናስተውለው እግዚአብሔር ሲሰራ ነገሮች ሁሉ እንዴት ማቀነባበር እንዴት እንደሚቀነባበሩ ይሄን ያሳየናል ማለት ነው። እሺ፣ አሁን ቅድም ወደ አቋረጥኩሽ ጉዳይ ልመለስ ነው። አሁን ቦሌ ወንድምሽ ከተቀበለሽ በኋላ ከጌትሽ ጋር የወሰናችሁትን ውሳኔ ለእናትሽ ለመንገር የዛኑ ቀን ለመንገር አስበሽ ነበረ እና ነገርሻቸው? እሳቸውስ ደግሞ ነገርሻቸው?
አዎ።
እንዴት ነው የተቀበሉት?
መቼስ ያ ምሽት በጣም አሳሳቢ የሆነ ምሽት ነበር እና ምክንያቱም እሷ ያለችበትን ሁኔታ እኔ ምንም የማውቀው ነገር የለም እና በዛን ጊዜ አባቴም ነበረ በህይወት እና ስለዚህ ለሁለቱም ከመናገር ለእሷ ብናገር ሁኔታውን ነግሬያት ለሽምግልና ሊላክ እንደሆነም ደግሞ በዛው እንድትዘጋጅበት ለእሷ ለመናገር ወሰንኩ እና አንድ ጊዜ ፈልጌሽ ነበረ ብዬ ወደ መኝታ ቤት ስጠራት ገና ነገሩን ሳልነግራት እሷ እባክሽ ጌታ ቀድሞ ተናግሮኛል፣ ልታገቢ እንደሆነ እግዚአብሔር በግልጽ ተናግሮኛል አለች። ለመሆኑ መቼ ነው ሽማግሌ ልትልኩ ያሰባችሁት ስትለኝ በጣም ደነገጥኩ። ምክንያቱም አልገምትም እና በነዛ ፈረንጆች በኩል እኔም ሽማግሌ ሆንላችኋለሁ ብሎ የተናገረን አስተዋልኩና ከዛ እንዴት ባለ መንገድ ጌታ ስለኛ እንደተናገራት ቅድም እንደተናገረችው መሰከረችልኝ ማለት ነው። ከዛ የመስማማቷን ዜና ወዲያውኑ ለጌታ ያውቃል ደውዬ ነገርኩት። ከዛ እሱም በጣም ተገረመ፣ ጌታን አመሰገንን ማለት ነው።
እሺ፣ እና ሽምግልና ውስጥ ሸዋንግዛው እነ ሸዋንግዛው መቼስ ሽምግልና ውስጥ እንደገቡበት ገምታለሁ። እንዴት ነው ይሄ ነገር? ልክ ነኝ? ግምቴ ትክክል ነው?
ልክ ነው እንዴ?
ልክ ነው?
በደንብ በደንብ። ያው የብሩክታዊት አባት ሽምግልና እንደሚላክ ሲነገራቸው ያው እንደ ባህሉ እንደ ወጉ ለየትኛዋ ልጅ እንደሆነ አልተነገራቸውም። አባቷ የሚወዷቸውን የሚያከብሯቸውን ሰዎች ተብሎ ሽምግልና ተመረጡ። በዛ ጊዜ የሄዱልን ሽምግልና በጣም የምናከብራቸው አገልጋዮች ናቸው። እና እንግዲህ የመረጥነውን አሁን የማጫወት ታሪክ ሰርጉ ካለፈ በኋላ የእሷ አባት ያሉኝን ነው የምነግርህ። እና እንደው ያኔ ሽማግሌ ስትልክ አሉኝ፣ የአንተ ሽማግሌዎች ቤታችን መጥተው ልጃችሁን ለልጃችን እንድትሰጡን ለሽምግልና ነው የመጣ ነው ሲሉኝ፣ ለየትኛዋ ልጄ ነው የመጣችሁት አልኳቸው አሉ። ለልጃችሁ ለብሩክታዊት ነው የመጣ ነው ሲሉኝ ጊዜ አያ ከርፋፋ ዝም ብሎ ሲንከረፈፍ አንዱ ወሰደበት ብዬ ሞጨለፈው ብዬ አዘንኩልህ አሉ። ከዛ እንግዲህ እሺ ልጄን የትኛው ልጃችሁ ነው የሚወስዳት ብዬ ስጠይቅ አይ ልጃችሁን ለልጃችን ጌታ ያውቃል ነው የፈለግናት ሲሉኝ፣ አጅሬ ለካ አንገቱን ደፍቶ ዘማሪ መስሎ የሚሰራው ነገር አለ ብለው። እና የሚገርም ከመጋባታችን በፊት ስንት ዓመት ነው በጓደኝነት በአብሮ ማገልገል? 12 ዓመት። እንግዲህ አሁን ከተጋባን ደግሞ አሁን 20ኛውን ዓመታችንን ሊሞላን ነው። እና በይበልጥ እነሱ ቤት ነው መዋያዬ ማደሪያዬ። እነሱ ቤት በጣም ብዙ ጊዜ አሳልፋል ነው። የሰፈሯ ሰዎች የሰርጋችን ቀን ተያይዘን ቬሎ ለብሰን ሙሽራ ለብሰን ስንወጣ ስመ አብ ወወልድ ወመንፈስ ቅዱስ ሰው አጎቱን ያገባል፣ ያጎቱን ልጅ ያገባል። አዎ ሰው ያጎቱን ልጅ ያገባል። እና ለካ በሰፈሩ የምታወቀው በአጎት ልጅነት ነበር ለካ። እና ያን ያህል በጣም የቀረበ ነገር ነበረን። ግን እግዚአብሔር ይህን ሁሉ ነገር አደረገልን።
በጣም ደስ ይላል። እንግዲህ እስካሁን እያጫወታችሁን ባለው የአገልግሎት እና የህይወት ጉዟችሁ ይሄ በጣም ለብዙዎች በጣም ትምህርት ይሆናል ብዬ አስባለሁ። ምክንያቱም አሁን እኔ ራሴ ስሰማው በቃ የሆነ ልባችን ተንጠለጠለ ትላላችሁ እንጂ የኔም ልብ እየተንጠለጠለ ነው እና እናንተ ብቻ አይደለም። ለማንኛውም እንግዲህ ድግስ ተደገሰ፣ ጎጆ ተቀለሰ እንደሚሉት እናንተም በብዙ ሰዎች አጀብና እልልታ ጌታ እንደተናገረው በክብር ተዳራችሁ። ነገር ግን የሰርጋችሁ ዕለት የተከሰቱ ሁለት የተለዩ ነገሮች አሉ የሚባል ነገር ሰምቻለሁ እና እሱን እንድታካፍሉ እንፈልጋለሁ። አንደኛው ለቃል ኪዳኑ ስርዓት ወደ አዲስ አበባ መካነ ኢየሱስ ቤተክርስቲያን ስትመጡ የቤተክርስቲያኒቱን ዋናውን ትልቁን በር አንከፍትም ብለዋችሁ ነበር እና ተዘግቶባችሁ እንደነበረ ሰምቻለሁ። ይህንን አንደኛው ይህንን ነገር እንድታጫውት የምፈልገው፣ ሁለተኛው ደግሞ በዛን ጊዜ ያሳተማችሁት መዝሙር ልክ የዛን ቀን የሰርጋችሁ ቀን ነበር የወጣው እና በጣም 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 በብዙ ሕዝብ ዘንድ ተወዳጅነትን ያተረፈ እንደነበረ ይታወቃል። እና ስለሱም ደግሞ እንድታጫውቱን እና ስለነዚህ ስለ ሁለቱ ነገሮች እስቲ ያጫውቱን።
በጣም የሚገርምህ ይሄ በመጀመሪያ ያነሳኸው ጥያቄ የድሮ ሰርግ ያው ከጠዋት ነው የሚጀምረው እና ከጠዋት የጀመርን ያው ስንወጣ ስንበላ ምን ሲደረግ ፎቶ ስንነሳ ከዛ በኋላ ለቤተ ክርስቲያን ስርዓቱ ለመድረስ በሰዓቱ እየበረርን ደረስና በሩ ጋር ስንደርስ የማንም ሰው መኪና እንዳይገባ ተከልክለዋል ተባልን። ከዛ ያው እንግዲህ እኛ ሙሽሮች ነን ብለን ስንጠብቅ አይ የሙሽራው መኪና እንዳይገባ ተከልክሏል።
አዎ እኔም አስታውሳለሁ። በጣም ተደናገጥና ምን እንደተፈጠረ ማወቅ ስላልቻለን የቤተ ክርስቲያናችን አገልጋዮችን እንዲጠሩልን ብናደርግም እውነት ነው መኪናችሁ እንዳይገባ ውጪ ነው የሚቆመው ተባለን ማለት ነው። ትንሽ እንደ መቆጣት አለላ። ከዛ የሚሆን ነገር አልሆነም። እኛ ለሰርጋችን ካወጣነው ፕሮግራም ጋር የሙሽራው መኪና ወደ ግቢው እንዳይገባ መከልከሉ በጣም ግራ አጋባን ማለት ነው።
የሙሽራው መኪና ታዲያ እንዲገባ ተፈቀደለት ወይስ በቃ ወርዳችሁ በእግራችሁ ግቡ ተባላችሁ? እንግዲህ የዝግጅታችን ተከታታዮች የዚህን ጥያቄ ምላሽና በሰርጋቸው ቀን የተለቀቀው የአዲሱ ዝማሬ አልበም ታሪክ የሚቀጥል ሲሆን ነገር ግን የሚቀጥለው ሳምንት ቅዳሜ እንደምታውቁት የአገራችን የ2008 ዓመተ ምህረት አዲስ ዓመት በዓል በመሆኑ የአገልግሎት ጉዞ ፕሮግራም ቀጣዩ ታሪክ በሚቀጥለው ሳምንት አይኖረንም ማለት ነው። ነገር ግን በአገልግሎት ጉዞ ፕሮግራም ፈንታ በጌታ ያውቃልና ብሩክታዊት የተዘጋጀ ልዩ የአዲስ ዓመት ፕሮግራም ከዝማሬዎቻቸው ጋር ተዘጋጅቶላቸዋል። ስለዚህ ዛሬ ያቆምንበትን ቀጣዩን ክፍል የዛሬ 15 ቀን ቅዳሜ ይዤላችሁ ቀርባለሁ ማለት ነው። በመጨረሻም የሚቀጥለው ሳምንት በሚኖረው የአዲስ ዓመት ልዩ ዝግጅታቸው ላይ ጌታ ያውቃልና ብሩክታዊት በጣም ትልቅና አስደሳች ዜና ይዘውላችሁ ይቀርባሉ። ይህ ልዩ ዜና በራሳቸው አንደበት የምትሰሙት ሲሆን የጂኤንቢ ቲቪ ፕሮግራም መሰራጨት ከጀመረበት ጊዜ ጀምሮ ከብዙ የዝግጅቱ ተከታታዮች በድጋሚ ሲጠየቅ የነበረን ጥያቄ ምላሽ ደግሞ የያዘ ዜና ነው። በዜናው ብዙ ሰዎች በጣም ደስ እንደሚላቸውና የእግዚአብሔርን ተአምራት እና ድንቅ የሚያስቡበት ስሙንም ደግሞ ከፍ የሚያደርጉበት ምክንያት ይሆንላቸዋል ብዬ አስባለሁ። በነገራችን ላይ የኤልሻዳይ ቴሌቪዥን ኔትወርክ ላይ የእኛን ፕሮግራም የምትከታተሉ የፊታችን ቅዳሜ በኤልሻዳይ የቴሌቪዥን ኔትወርክ የተዘጋጀ ፕሮግራም ስላለ የጂኤንቢ ቲቪ ፕሮግራም በዛን ቀን አይተላለፍም። ቢሆንም ፕሮግራማችን ሮብ ጠዋት ላይ በኤልሻዳይ ቲቪ የሚደገም ስለሆነ በዛ ልትከታተሉ ትችላላችሁ። እንዲሁም በዩቲዩብ፣ በፌስቡክ ድረገጽ እንዲሁም በሞባይል ስልካችሁ ላይ ባለው app ላይ ለምትከታተሉ ሁሉ ደግሞ የፊታችን ቅዳሜ ያው ፕሮግራሙን ታገኙታላችሁ። እንግዲህ ከወዲሁ በእኔ በኩል እንኳን ለአዲሱ ለ2008 ዓመተ ምህረት አደረሳችሁ እያልኩ አዲስ ዘመን የሰላም የበረከትና እግዚአብሔርን በይበልጥ የምናውቅበት ዓመት ይሁንልን እላለሁ። በድጋሚ መልካም አዲስ ዓመት። በደህና ቆዩን።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።